አርእስቱ በተለይ የወጣቶች ሕይወት ላይ እምነትና የጥሪ አስተውሎት፣ በተለይ በእንግሊዘኛው Young People Faith and Vocation Discernment የሚለውን ሀሳብን የሚይዝ ነው። እና ይሄ እዚህ document ላይ በጣም ብዙ ሀሳቦችን ተነስተዋል። እርግጥ ነው። እና የመጽሐፉን እንዴት እንደተዋቀረ ትንሽ እንዲሁ እሱ ላይም አንዳንድ ሀሳቦችን ብናነሳና የምዕራፎቹን ቢያንስ እንኳን ትንሽ የተወሰነ ጭብጥ ጭብጥ ሀሳባቸውን እሱ ላይም ትንሽ ውይይት ብናደርግ የተሻለ ይመስለኛል።
ይሄ document ከመዘጋጀቱ በፊት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ወጣቶችን ለማዘጋጀት ብሎ በተለያዩ ጊዜያት በስብከት መልኩ፣ በመልእክት መልኩ የሚያቀርቧቸው፣ የሚሰጧቸው ትምህርቶች ነበሩ። በተለይ በሆሳና በዓል ላይ እንዲያስተማሩት ትምህርት ከዚህ ጋር ከወጣቶች ደስታ ጋር ይያያዛል። ከዛ ቀድሞ በ2017 እንደ ፈረንጆች አቆጣጠር በጥር ወር አንድ የተናገሩት በትክክል ይሄን ጉዳይ ማዕከሉን core ኡን ሄዶ የሚነካ ጉዳይ ተናግረዋል እና እዛ ላይ ትንሽ የሆነ ነገር ብናገር ደስ ይለኛል። ምን ብለው ነው የሚጀምሩት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ? እግዚአብሔር አብርሃምን ጠራው እና ሲጠራው ምን አለው? ተነስተህ ወደማታውቀው፣ እሱ ወደማያውቀው ሀገር እንዲሄድ ጠራው። ሂድ አለው፣ ሂድ አለው። እና አብርሃም ወደማያውቀው ግን የእግዚአብሔር መንፈስ በሙላት እንዳለ ወደሚያውቅበት፣ እርግጠኛ ወደሆነበት ቦታ ለመሄድ ተዘጋጀ። ግን ምን እንደሚገጥመው እርግጠኛ አልነበረም አብርሃም። እና ምን ብሎ ነው የሚጠይቁት እዛ ጋር? እኛስ ዛሬ ይላሉ። ልክ እኛም ዛሬ ልክ እግዚአብሔር አብርሃምን እንደጠራው ወደዛ ወደማይታወቀው ቦታ ሀገር እንድንሄድ እግዚአብሔር እየጠራን ነው። እና ይሄንን ጥሪ ስሙ፣ ይሄንን ድምፅ ስሙ። እግዚአብሔር በውስጣችሁ እየጠራችሁ ነው ወጣቶች ሆይ፣ ይሄን ጥሪ እያስተጋባ ነው በውስጣችሁና ስሙ ያንን ብሎ ይናገሩና ምን ይላሉ? አሁን ይላል አብርሃም ሁሉን ትቶ ወደማያውቀው ሀገር ሄዷል ይላል መጽሐፍ ቅዱስ ውስጥ። ለእናንተ ለወጣቶች ደግሞ ዛሬ የማይታወቅ ሀገር ምንድን ነው ብሎ ይጠይቃሉ። ምንድን ነው ለእናንተ የማይታወቅ ሀገር ምንድን ነው ብሎ ይጠይቁና አንድ በጣም ቆንጆ ነገር፣ ደስ የሚል ነገር ይናገራሉና እሱን ቃል በቃል ባነበው ደስ ይለኛል በአማርኛ። እናንተ ወጣቶች ይላሉ፣ እናንተ ወጣቶች ዛሬ መፍጠር የምትፈልጉት ፍትህ የሰፈነበት፣ ወዳጅነት የነገሰበት ዓለምን አይደለ ወይ? ከዚህ የጠለቀ የልብ ፍላጎት አላችሁ ወይ? በጥልቀት ስታይ እውነት የብዙ የሁሉም ወጣቶች ፍላጎት ያንን ፍትህ የነገሰበት፣ ወዳጅነት የነገሰበት፣ ሰላም ያለበት፣ ሁሉም በእኩልነት የሚታይበት ዓለምን መፍጠር ነው። እዛ አይነት ዓለም ውስጥ መኖር ይፈልጋሉ እና ወደዛ አልገባንም። ወደዛ ወደማይታወቀው አገር እንሂድ፣ ወደዛ የማይታወቀው ዓለም እንግባ። ወደዛ ለመግባት ግን መጀመሪያ አብርሃም እግዚአብሔርን ጥሪ እንደሰማ እኛም በውስጣችን ያለውን ጥሪ እንስማ ብለው ያስቀምጡና ከዛ ሁለት ጥሪዎችን ይለያሉ። ደስ የሚለው ሁለት አይነት ጥሪዎች አሉ። ይሄኛው እግዚአብሔር የሚጠራን ጥሪ አለ። በውስጣችን በውስጥ ያለውን ነገር በአስተውሎት ከሰማነው ያንን ጥሪ እንሰማለን። ግን ሌላ አይነት ዓለማዊ ጥሪ ደግሞ አለን። የዓለማዊ ጥሪ ምንድን ነው? ሂድ የሚለው ጥሪ፣ ዓለማዊ አሉታዊ የሆነ ሂድ የሚለው ቃል አለ። ብዙ ሰዎች በስልጣን ብልግና ይላሉ፣ በአስተዳደራዊ ኢፍትሐዊነት ይላሉ፣ በተለያዩ በጦርነት፣ በዘረኝነት፣ በዚህ ምክንያት ከአካባቢያቸው ይሄዳሉ፣ ይወጣሉ እና ሂድ የሚል ኃይል አለ፣ ውጡ የሚል ኃይል አለ። ያኛው አሉታዊ ሂድ ነው የሚል ጥሪ፣ አሉታዊ ጥሪ ነው። እና ወጣቶች ዛሬ ብዙ ወጣቶች በዓለም ላይ እናያለን፣ በሀገራችን የምናየው ጉዳይ ነው። ሂዱ የሚሉ አሉታዊ የሆነ ጥሪ አለ፣ እንዲሄዱ የሚያስገድዳቸው ነገር አለ። እና ይህንን ነገር ሁለቱን ያመዛዝናሉ፣ አሉታዊ ሂድና አዎንታዊ ሂድ። እግዚአብሔር ወደማናውቀው ሙላት፣ የደስታ ሙላት ያለበት ዓለም እንድንሄድ ይጠራናል። At the same time ደግሞ ዓለማዊ ኃይላት አሉ ወደማንፈልግበት ቦታ እንድንሄድ የሚያስገድዱ ብሎ ይህን ሁለቱን compare ያደርጉና ምን ይላሉ? እኔ ግን ይላሉ መሀል ላይ መጥቶ ልክ ሐዋርያት ኢየሱስን የጠየቁትን ጥያቄ እንድትጠይቁ እፈልጋለሁ። እና ሐዋርያት ኢየሱስን ምን ብሎ ጠሩ? መምህር ሆይ የት ነው የምትኖረው ብሎ ጠይቀውት ነበር። ከዛ ኢየሱስ ምን አለ? ኑና እዩ።
እና ምን አሉ ፓፓ ፍራንቺስኮስ? ሂዱና እዩ፣ ተከተሉት፣ ሂዱ፣ ክርስቶስ እዩ፣ ቅመሱት እና ያ ክርስቶስ እንድትከተሉት እንድታዩት ይጋብዛችኋልና ያንን ስሙ፣ ያንን ሰምታችሁ ተከተሉት። እሱ ወዴት ይመራችኋል ይላሉ? ወደ ሙላት ወዳለው ደስታ፣ ቅድም ያለችው ህይወትና ደስታ ይመራችኋል። ስለዚህ ያንን ጥሪ ወደዛ ደስታ እንድንሄድ የሚጠራንን እግዚአብሔር ጥሪ እንስማ፣ ወጣቶች ሆይ ስሙ ብሎ እንደውም የሆነ አንድ example የሚሰጡት ምንድነው? የፖላንድ የዓለም ወጣቶች ቀን ላይ አንድ ጥያቄ ጠይቆ ነበር። በዙሪያችሁ ያለውን ነገር መቀየር ትችላላችሁ ወይ ብለው በ Spanish ወይ በእንግሊዝኛ ነው የተናገሩት ነበር። ከዛ ወጣቶች ምን ይላሉ? በአንድ ድምፅ አዎን እንችላለን፣ አዎን እንችላለን እያሉ ነበር። አዎን መቀየር እንችላለን። እና ምን አሉ እዛ ጋር ደስ የሚለው ነገር በዛን ጊዜ ያ የድምጻችሁ ኃይል የሆነ ነገር ነገረኝ አሉ። የወጣቶች ድምፅ ኃይል የሆነ ነገር ነገረኝ። አዎን እንችላለን ስትሉ የሆነ ድምጻችሁ ውስጥ የሆነ ኃይል ታየኝ። ይሄ ኃይል ምንድን ነው? የሰብአዊ መብት ጥሰት ያለበትን ዓለም፣ የተለያዩ ኢፍትሐዊነት የሰፈነበትን ዓለም እምቢ ማለት እንደምትችሉ፣ ያንን እምቢ የሚል ድምፅ በውስጣችሁ እንዳለ ያንን እንዳይ አድርጎኛል ያ መልሳችሁ። እና ያንን እንድታደርጉ ውስጣችሁ ያለውን ድምፅ እንድትሰሙ በአስተውሎት መጓዝ አለባችሁ፣ መሄድ አለባችሁ ብለው እዛ ላይ ያስተማሩት ነገር በጣም ትልቅ ነገር ነውና ቤተክርስቲያን ያንን ድምፅ እንድትሰሙ እናንተ መርዳት አለባት። ያንን የመጨረሻ ደስታ፣ ሙላት ያለውን ደስታ እንድታገኙ እናንተ መስማት አለባት፣ ከእናንተ ጋር መጓዝ አለባት። ለዛ ነው ይሄንን የሚመጣውን በዚህ ዓመት የሚካሄደውን አሁን የተጀመርነውን ነገር የምንጠራው ብሎ ተናግረው ነበር የዛሬ አንድ ዓመት። እና እሱ በጣም ጥሩ መልካም መልእክት ይመስለኛል።
በዚህ በ pre-synod document ኡ ላይ ወይም ደግሞ የቅድመ ሲኖዳል የሆነው ሰነድ ላይ የወጣው ላይ የእሱ በተለይ በምዕራፎቹ ላይ ቅድም እንደተባለ በተለያየ አጋጣሚ እንደተገለጸው በሶስት አይነት ክፍሎች የተዋቀረ ነው ይሄ መጽሐፍ። እና የመጀመሪያው ክፍል ላይ በተለይ ይሄ የመገንዘብን፣ ወጣቶች እንድንገነዘባቸው ያለውን ነገር አሁን ባለው እውነታ ወጣቶች ባሉበት ሁኔታ እነሱ እንገነዘባቸዋለን ወይ እና ወጣቶችን ለመረዳት ያሉበትን ሁኔታ ለማወቅ የተለያዩ አይነት ዝርዝር ሀሳቦችን ያስቀምጣል። እና በሁለተኛው ምዕራፍ ላይ ደግሞ ይሄ ያ የተገነዘብነውን ነገር እንዴት ነው የምንተረጉመው ለመረዳት ማለት ነው። መጀመሪያው ዝም ብሎ የመቃረም ጉዳይ ነው። ዙሪያ ገባውን ነው የምናየው። አሁን ያለው ወጣት ምን አይነት ሁኔታ ላይ ነው ያለው የሚለውን ነገር በደንብ የዳሰሱበት ነው። ሁለተኛው ላይ ያ የተቃረመው ነገር ትንሽ ይብላላል፣ ወደ መረዳት ይኬዳል። ለምሳሌ ወጣቱ አሁን ያለው ወጣት በምን አይነት ሁኔታ ላይ እንትን ይላል። ለምሳሌ ያለው በዚህ በቴክኖሎጂ ወይም ደግሞ በዚህ በማህበራዊ ሚዲያዎች ላይ ጊዜውን እያጠፋ የሚውል ከሆነ፣ መጀመሪያ ስንቃርም ዞር ዞር ስንል ያገኘነው እሱ ከሆነ፣ ይሄ ወጣት በኋላ ላይ እንዴት ነው ይሄ ነገሩ ምን ይጠቅመዋል፣ ምን ይጎዳዋል፣ ህይወቱ እንዴት ነው፣ ወዴት ነው የሚመራው ነገር እሱ በኋላ የመተርጎም ሂደቱ ላይ የሚመጣ ነው። ከዛ በኋላ መጨረሻ ላይ ነው እንግዲህ ይህንን ነገር ሁሉ ካለፈ በኋላ ወደ መምረጥ ይመጣል። እና ቅድምም እንደተባለው አርእስቱ ራሱ የወጣቶች እምነትና የጥሪ ሚዛናዊ አስተውሎት ነው። ዓመቱን ሙሉ የሲኖዱም ሀሳብ ይሄ ነው። መጀመሪያ እምነት አለ፣ ከዛ ጥሪ አለ። ጥሪውን ደግሞ ሚዛናዊ የሆነ አስተውሎት ደግሞ ይፈልጋል። እና እዚህ አካሄድ ላይ በተለይ አንድ ሁለት ሶስት ሀሳቦችን ትንሽ ብንወያይበት የተሻለ ይመስለኛል። ምክንያቱም የመጀመሪያው ላይ አሁን ያለው ወጣት እንዴት ነው የመገንዘቡ ጉዳይ ወይም ይሄ recognition የሚሉት ነገር ነው። እሱን አንድ፣ ሁለተኛ ምክንያቱም እዚህ ላይ አንድ ርዕሰ ሊቃነ ጳጳሳት ራሱ እዚህ ላይ የገለጹት document ኡ ላይ ያገኙትን እየጣሉ ሌላን ነገር የመፈለግ አይነት ባህል በዝቷል። አሁን ይሄ thrown away culture ብለው በእንግሊዝኛ ያስቀመጡት ነው። ለምን አንድ ነገር ይይዛል፣ የዛን ነገር በጣም በአግባቡ ሳይጠቀምበት ገና አጣፍጦ ምን ብሎ ያለውን ነገር ሁሉ እስከ ጥግ ሳያውቀው እሱን ይተውና ወደዛ ይገባል። እሱን ይተውና ደግሞ ከዛ እሱንም ሳያጣጥም ወደዛ እና የቴክኖሎጂውን እድገትም ማየት ይቻላል። የአንዱን የቴክኖሎጂ እኮ ብቃት በጣም ተደምመን ሳናደንቅ ሌላው ይመጣል፣ ሌላው ይመጣል። እና ይሄ ነገር ልክ እንደ ህይወት መርህ ይሆንና በእኛም በግል ህይወት ውስጥ ይገባል። ከዛ በምዕራፍ 3 ላይም ደግሞ በተለይ ከዚህ ምዕራፍ 2 ላይ ይሄ የመተርጎሙ ሂደት ላይ ስንመጣ ከዚህ የጥሪ አስተውሎት ብለን የተረጎምነው እኛ ወይም ይሄ discernment የሚባለው ቃሉ ራሱ እንዴት ነው ሰው ወደ መመርመር ወደ ማስተዋል ሚዛናዊ የሆነ ብይን በኋላ ለማስተላለፍ የሚረዳውን አካሄድ ማድረግ የሚችለው እንዴት ነው የሚል አንድ ሀሳብ አለ። ከዛ መጨረሻ ላይ ምርጫ ላይ ስንመጣ ከዚህ ከምርጫው ጋር አብሮ ሌሎች የሚያግዙ፣ ይሄ ሚዛናዊ የሆነ አስተውሎትን ሂደት በሚያደርግ ወጣት ላይ አብሮ የሚያግዙ ወጣቶች አሉ ወይ? አብሮ የሚያግዙት ሌላ ካህናት አባቶች፣ እህቶች አሉ ወይ? ወይም ደግሞ ተቋም አለ ወይ ይሄን ነገር የሚያግዝ የሚሉትን አይነት ነገሮች እያነሱ የዳሰሱበት ነውና እዚህ ላይ የተወሰኑ ሀሳቦችን ከሰዓት አንጻር የተወሰነ ብንሰጥበት ጥሩ ነው።
ምናልባት የወጣቱን ሁኔታ ያለበትን ነገር ልንመለከት እንችላለን። ግን መስማት የሚለው ነገር ትንሽ የኔን አይምሮ ሳብ ያደረገው ነገር ነው። በአሁን ሰዓት ወጣቱን ስንመለከት ይሰማል፣ ያያል። ምናልባት ታክሲ ውስጥ ስንሆን ማንኛውም ወጣት earphone አድርጎ የሆነ ነገር እየሰማ ነው ወይም የሆነ ነገር እያየ ነው ያለው። ነገር ግን ይሄ like የማይጠግብ መስማት አለ። ማለት የምንፈልገው ነገር አለን። በ mass media ም ይሁን ወይም በ personal contact፣ በኢሜይል እንኳን ለወጣቶች አሁን ትንሽ የዘገየ ነገር ነው። ፌስቡክ አለ፣ ትዊተር አለ፣ ሌሎችም ነገሮች አሉ። እና በዛም በጣም communicate የማድረግ ነገር፣ የማየት፣ የመስማት የሚባለው ነገር በጣም ወጣቱ የሚፈልገው ነገር ነው። ግን ትንሽ የሚያንሰው፣ ትንሽ ሳይሆን በብዙ የሚያንሰው የሚሰማውን ነገር እንዴት ነው የሚተረጉመው? አሁን ለዚህ ይመስለኛል document ኡም እኛም recognize እናድርግ፣ እንገንዘብ፣ ከዛ እንዴት ነው የምንተረጉመው፣ ከዛስ እንዴት ነው የሚመረጠው የሚለውን ነገር ለወጣቱም ይህንን እድል ለመስጠት ነው። ብዙ የሚሰሙ ነገሮች አሉ፣ ብዙ የሚታዩ ነገሮች አሉ። ግን እንዴት ነው የምትሰማውን የምታየውን ነገር እንዴት ነው የምትተረጉመው? እንዴት ነው የምትመርጠው? እውነት ይሄ በጣም ትልቅ እድል ነው ለወጣቶቻችንም ለእኛም የሚያስተምረን እድል ነው። ስለዚህ መስማት የሚለው ነገር፣ ለምሳሌ መስማት የሚለው ነገር ላይ ማተኮር እንችላለን። ይሄን recognition መገንዘብ በምንለው ደረጃ።
እኔ ቅድም እርሱ ሲናገሩ የነበረው ነገር አለ፣ ማለት አንዱን ነገር አጣጥመው ሳይጨርሱ ወደ አንዱ የሚለው digest የማድረግ ነገር፣ አንዱ በብዙ ነገር occupy ነው ወጣት እና ለየትኛው ነው የሚለው፣ የትኛው ነው ጥሩን ነገር ዘለቄታ ደስታ የሚሰጠኝ፣ የትኛው ነው ጊዜያዊ ደስታ የሚሰጠኝ የሚለውን ለማወቅ ጊዜ አይሰጥም እና ጊዜ መስጠት ነገር የለም ብዬ አስባለሁ። ማለት ነገሮች የምንረዳቸው ጊዜ ስንሰጣቸው ነው። ጊዜ የሚፈታቸው ነገሮች አሉ ለመረዳት ራሱ እና እዚህም ጋር ይመጣል፣ የሆነ ያክል የሆነ ነገር ይወስዳል፣ እዛም ጋር ይሄዳል እና ደስታውን የመፈለግ ነገር ቢኖርም ውስጡ reflect የማድረጊያ ጊዜ የለውም። የሆነን ነገር ሲመርጥ reasonable አይደለም ወጣቱ። እና የተመለከትኩት በብዙ ነገር የተሞሉ ናቸው። በብዙ ነገር ውስጥ ብዙ ነገር አላቸው። ግን ያንን ጊዜ ሰጥተው የማሰላሰል፣ የቱ ጋ ነው ደስታዬ የሚለውን ነገር፣ ጊዜያዊ ደስታ የሚሰጠው የቱ ነው፣ ዘለቄታ ደስታ የሚሰጠኝ የቱ ነው፣ የቱን ስመርጥ ነው ውስጣዊ የሆነ serenity የሚሰማኝ ወይስ የቱን ስመርጥ ነው ከትንሽ ጊዜ በኋላ ያ ደስታ የሚያልቀው ብለው እንትን አያደርጉም፣ ጊዜ አይሰጡትም። እና even በትንሹ ከተመለከትኩት ነገር አሁን ንቅሳት እንደ ፋሽን አንዷ ካደረገችው ያም ሰው ያደርገዋል ንቅሳቱን። ግን ለምንድን ነው ያደረግከው ሲባል reasonable አይደለም፣ ምክንያታዊ አይሆኑም። እና reflect እንዲያደርጉ ግን ጊዜ ስንሰጣቸው፣ አሁን ሱሪ ብትገዛ ፋሽን የሆነ ሱሪ ነገ ፋሽኑ ሲያልፍ ሱሪውን ትተወዋለህ። ንቅሳቱ ግን ሰውነትህ ላይ ነው የሚቀረው፣ አታጠፋውም፣ አትቀይረውም። እና እንዴት ነው ያኔ reflect የማድረጊያ ምክንያቶችን ስንሰጣቸው ግን ወደ እንትን ይመጣሉ፣ ወደ ማሰላሰልና የመምረጡ ነገር። ስለዛ ቤተ ክርስቲያን እንደኔ የማስበው ቤተ ክርስቲያን እንዲህ አይነት አባቶች እህቶች ቢኖራት አስተውሎትን የሚፈጥሩ፣ እይታችን ወጣቱ እይታው እንዲሰፋ፣ በብዙ ነገር ውስጥ መዋዠቁ እንዴት ነው ጊዜ የሚሰጥ ወጣት እንዲኖረን የቅርብ ክትትል ማድረግ አለባት ቤተክርስቲያን። Focus ዋ እንትኗ ትኩረቷ ወጣት ላይ መሆን አለባት ብዬ ነው የማስበው። የኔ እንትን እንደገና እንደ ኢትዮጵያ ደግሞ ስናይ 70% ወጣት ነው። ወጣት ላይ ነው መሰራት ያለበት፣ ወጣት ነው መሰማት ያለበት፣ ወጣት ነው መደመጥ ያለበት ብዬ አስባለሁ። እና ወጣቱ confused ሆኗል፣ ግራ ተጋብቷል ነው። አመሰግናለሁ።
እዚህ ጋር ትንሽ ሀሳብ ለመጨመር ያህል እንደው በተለይ የዚህ የወጣት ካቶሊካውያን ሰራተኞች ማህበር የነሱ በመንፈሳዊ የሚመሩበት የህይወት መሪያቸው ቃል እና ደግሞ የዚህ የካቶሊካውያን ወጣት ተማሪዎች ራሱ እነሱም ምክንያቱም የካርዲናል ጆሴፍ ካርዳይን ይመስለኛል በእሳቸው አማካኝነት በእንግሊዘኛው ይሄ see, judge and act የሚል ሂደት አላቸው። ምክንያቱም መጀመሪያ ማየት ከዛ ደግሞ ብይን ይተላለፋል እና ብይኑ ሲተላለፍ እንዲሁ ነገሩን ለመውቀስ ወይም ለማንቋሸሽ ሳይሆን ብይኑ በተለይ በሞራልን የተመረኮዘ መጽሐፍ ቅዱስን የተመረኮዘ የቤተክርስቲያን አስተምህሮን በተመረኮዘ መልኩ ይብላላል ማለት ነው። ቅድም ዳይጀሽን አብሮ የማብላላት ነገሩን የማስተዋል ነገር ማለት ነው። ከዛ መጨረሻ ላይ ወደ ተግባር ይገባል እና ይሄ አካሄድ አሁን ባለው በተለይ በእኛ ወጣቶች በብዙ ቦታ ላይ ብትመለከቱ እናያለን። የምናየውን ነገር እንተገብራለን።
መሀል ላይ ማስተዋል።
መሀል ላይ ያለው ይሄ ማብላላት የሚባለው ነገር ነገሩን አይቶ ምን ይጠቅማል፣ እንዴት ነው ፋይዳው የሚለው ነገር አሁን ተረስቷል። እሱ ይሄ ነገር ደግሞ ከተረሳ ሰው ጥሪውን ሊያውቅ አይችልም። በቃ ዝም ብሎ እንዲሁ ሲደክም ጠዋት ወጥቶ ማታ ሲገባ ምን ሲል እንዲሁ ነው የሚውለው። ለምን የምናየውን ነገር ነው የምንተገብረው እንጂ ያመንበትን ነገር ውስጥ የተረዳነውን ነገር ስላልሆነ ነው። እና የዚህም እንግዲህ የቅድመ ሲኖዳል document ኡ ራሱ አንዱ ሀሳብ እሱ ይመስለኛል። ምክንያቱም ርዕሰ ሊቃነ ጳጳሳት ፍራንቺስኮስም ይሄን ነገር ሲያመጡ እንዲሁ ዝም ብለው ከእንትን ተነስተው ብድግ ብለው ይሄ ነገር እንደዚህ መሆን አለበት ብለው አይደለም። እውነት የመንፈስ ቅዱስ ምሪት እዛ ውስጥ እንዳለ በሂደቱ ውስጥ የሲኖዱ የሙሉ ሂደትም ወጣቶችን እንመልከት፣ ረሳናቸው። አሁን እንዴት ነው ልክ እንደ ኤማሁስ መንገደኞች ኤማሁስ ላይ ያኔ ኢየሱስ በቃ አልተነሳም ሞተ ብለው ተስፋ ቆርጠው ሲመለሱ የነበሩት መንገደኞችን ኢየሱስ መጥቶ ያጅባቸዋል። እነሱ ምን ብለዋል? ተጨንቀዋል፣ አዝነዋል። ውስጣቸው በጣም ብዙ የሚያስከፋቸው ነገር አለ። ለምን ኢየሱስ በቃ አይሞትም እኮ እሱ እኮ መሲህ ነው ያድነናል ብለው ሲያስቡት የነበረው በቃ ሞቶ ቀረ ብለው እና ጉዞ ይጀምራሉ፣ ይሸሻሉ ከኢየሩሳሌም። ይሄን ጊዜ ኢየሱስ ይመጣና ምን ያደርጋል? ለምን ትሸሻላችሁ እንደዚህ እንደዚህ ብሎ አይደለም የሚመልሳቸው። መጀመሪያ ህመማቸውን፣ ጭንቀታቸውን ይጋራል። እና አሁን ቤተክርስቲያንም ልክ እንደዚህ ማድረግ አለባት ነው የርዕሰ ሊቃነ ጳጳሳት ሀሳብ። መጀመሪያ እንረዳቸው። ስለዚህ እንረዳቸው በሚለው ላይ የመጀመሪያው የ recognition ተብሎ በዚህ መጽሐፍ ላይ የተቀመጠው የመጀመሪያው ክፍል እሱ ነው። እና እውነት ቤተክርስቲያን ተረድተውናል ወይ? የቤተክርስቲያን አባቶች ልክ እንደ ቤተክርስቲያን እኛን ወጣቶችን አይተዋል ወይ ለሚለው ሀሳብ ቅድም ኤልሳም ስታነሳው የነበረው ሀሳብ ትንሽ ጠቋሚ ይመስለኛል። እሱም ብቻ ሳይሆን ቅድምም በዚህ የምስራቅ አፍሪካ ጳጳሳት ጉባኤ ወደ 9 ሀገራት የሚያካልል ማለት ነው እንግዲህ በአባልነት እነሱን ሁሉ የሚያካልል ሀገር ባለበት ላይ እድል ሰጥተውናል ድምጻችንን ለማሰማት። እንደው በምስራቅ አፍሪካ ራሱ እዛ ላይ ዛምቢያ ሉሳካ የነበረው ስብሰባ የሱ ሀሳብ ነው እና የሚቻለውን ነገር ሁሉ በሚችላቸው አቅም ሁሉ አቅም እስከፈቀደው ድረስ ለመድረስ ሞክረዋል። መጀመሪያ ህመማቸው፣ ጭንቀታቸው ምንድን ነው እና ሁለተኛው ላይ የመተርጎም ሂደቱ ላይ ከዚህ ከሚዛናዊ አስተውሎት ጋር ይመጣል። በኋላ ወጥ የሆነ መንገድን ልክ እንደ ተቋም ያንን አይነት ነገር ሊመራ የሚችል ነገር መጥተዋል። እዚህ ላይ የምንጨምራቸውን ሀሳብ እንጨምርና ምክንያቱም በኋላ ከሲኖዱ በኋላ የሚመጡት ሀሳቦች ምን ያህል አስደናቂ ሊሆኑ እንደሚችሉ ከወዲሁ መገመት ይቻላል። ግን እዚሁ ላይ ያላችሁን ሀሳብ ትንሽ ጨማምረን ውይይታችንን ብናገባድድ የተሻለ ይመስለኛል።
በጣም አንድ እዚህ ጋር መናገር የምፈልገው ነገር አለ። ለምን ይሄ ቃል discernment ወይንም ሚዛናዊ አስተውሎት ወይ አስተውሎት የምንለው ቃል እኔ የክርስቲያናዊ ሕይወት ማህበር አባል ስለሆንኩኝ በዛ ውስጥ በጣም የምንጠቀመው ቃል ነው እና እዛ ላይ ትንሽ መናገር ፈልጋለሁ እና ከዚህ ጋር ማገናኘት ፈልጋለሁ። አሁን አባ ካሉም ጋር የተያያዘ ስለሆነ አስተውሎት ወይም ሚዛናዊ አስተውሎት ወይ discernment የምንለው አንድ በግለሰብ ደረጃና አሁን ደግሞ በዓለም አቀፍ ደረጃ ነው እያየን ያለ ነው ወጣቶች ዙሪያ። በግለሰብ ደረጃ discernment ን ስናይ የውስጥን ስሜት ማየት ነው። በተለይ ይሄ ቃል ከቅዱስ ኢግናጢዮስ ጋር የሚገናኝ ነው። የሚታወቅ አንድ የቤተክርስቲያን ቅዱስ ነው እና እሱ ህይወቱ ውስጥ ስሜቶቹ ልቡ ውስጥ የሚመላለሱትን ነገሮች የሚመረምርበት መንገድ ነው። ምንድን ነው ልቤ ውስጥ ያለው? ደስታ ነው? ሐዘን ነው? ተስፋ መቁረጥ ነው? እምነት ነው? ፍቅር ነው? የትኛው ነው ልቤ ውስጥ ያለው ብሎ ይመረምራል። በጣም ተመራማሪ አስተዋይ ሰው ነው። ከዛም ነው ቃሉ የመጣውና ከዛ ምን ያደርጋል? ይሄ በውስጥ የሚመላለሰው እንቅስቃሴ፣ በልቤ ውስጥ ያለው መንፈሳዊ እንቅስቃሴ ከእግዚአብሔር ፈቃድ ጋር የሚቃረን ነው ወይስ አብሮ የሚሄድ ነው? ከየትኛው ነው ከእግዚአብሔር የሚመጣው? የትኛው ነው ከእግዚአብሔርስ ያልሆነ የሚለውን ነገር ያያል፣ ይመረምራል። ከዛ ይሄኛው ለምንድን ነው የሚረዳው? በህይወት ውስጥ በጣም ጠቃሚ የሆኑትን ነገሮች ለመምረጥ ይረዳዋል። ጥሪ የትኛው ነው? እግዚአብሔር የትኛውን እንዳደርግ እየረዳኝ ነው? የትኛውን እንዳደርግ እየጠራኝ ነው? የትኛው ነው ሰላም የሚሰጠኝ? የትኛው ነው ሰላም የሚነሳኝ ብሎ ይመዝናል፣ ያሰላስላል። እና ይሄንን ሂደት ምን ይላል? ሚዛናዊ አስተውሎት ይላል ቅዱስ ኢግናጢዮስ። እና discernment የሚለው ከዛ ይመጣል። እና ልክ ይሄ document ን ፓፓ ፍራንቺስኮስ ሲያዘጋጁ በዛ መሰረት ያዘጋጁ ይመስላል። ለምን መጀመሪያ ላይ ይሄ ማወቅ መገንዘብ የሚለው የስሜቶቹን መገንዘብ ምንድን ነው? ወጣቶቹ ሁኔታቸው ምንድን ነው? ማየትና መስማት ነው። ወጣቶችን ቅድም ያልናቸው ቃላቶች ፍርሃታቸው ምንድን ነው? ደስታቸው ምንድን ነው? ጥርጣሬያቸው ምንድን ነው? ተስፋቸውስ ምንድን ነው? ምንድን ነው aspiration ኣቸው? እሱም ማየት አለብን ነው የሚለው። ከዛ ይጀምራል። ይሄ ከማስተዋል ይሄን ነገር ይሄ የመጀመሪያው ደረጃ ነው። ከዛ ይሄንን ለማድረግ እንግዲህ የሚያስፈልጉ ትህትና ያስፈልጋል ይላሉ እዛ ላይ መቅረብ፣ ወጣቶችን ቀርበን መስማት፣ ከነሱ ጋር empathy ማሳደር፣ ያንን ነገር ሊኖረን ይገባል። አለበለዚያ ውስጣቸው ያለውን ቅዱስ ኢግናጢዮስ ቅድም ያለውን መንፈሳዊ እንቅስቃሴዎችን መረዳት አንችልም። ይሄ መንፈሳዊ እንቅስቃሴ በልባችን ውስጥ ነው እና ያንን ደግሞ ማየት አለብን ይላል። ከዛ ቅዱስ ኢግናጢዮስ ልክ ያንን መንፈሳዊ ውስጡ ያለው መንፈሳዊ እንቅስቃሴ ከእግዚአብሔር ፍቃድ አንጻር እንደሚያየው ቤተክርስቲያንም አሁን በዚህ document ውስጥ ምንድን ነው የምታደርገው? ይሄ የወጣቶች ፍርሃት፣ የወጣቶች ስሜት፣ ወጣቶች የሚናገሩት የሚያወሩት ድምጾች በሙሉ ከቤተ ክርስቲያን አንጻር እንዴት ነው የሚታየው? ይሄ ማመዛዘኑ ሁለተኛው stage ቅድም ያልነው ማለት ነው። ይሄ ጃጅ ማድረግ ማመዛዘኑ እንዴት ነው የሚታየው? ያ ከቤተ ክርስቲያን ትምህርት አንጻር፣ ከአንትሮፖሎጂ አንጻር፣ ከሳይንሱ አንጻር፣ ከብዙ አንጻር። ለምን ቤተ ክርስቲያን እነኚህ የሳይንስ እውቀቶችንም ትጠቀማለች። ከዛ አንጻር ከመጽሐፍ ቅዱስና ከስነ መለኮት ትምህርቶች አንጻር ታያለች። ከዛ ቅዱስ ኢግናጢዮስ መጨረሻ ላይ እነኚህ ስሜቶቹን ካመዛዘነ ካየ በኋላ ለምርጫ እንደሚረዳ ሁላ እነኚህ ችግሮችን ካየን በኋላ ከመጽሐፍ ቅዱስ፣ ከቤተ ክርስቲያን፣ ከአንትሮፖሎጂ፣ ከሳይንሱ አንጻር ካየን በኋላ የትኛውን የበለጠ የተሻለ የሚሆነው፣ አሁን ያለውን የወጣቶችን ችግር ይበልጥ ለመፍታት የሚረዳው መንገድ የትኛው ነው መምረጥ ነው ማለት ነው። ብዙ አይነት የሐዋርያዊ ዘዴዎች አሉ ወጣቶችን ለማስተማር የምንጠቀማቸው። ከዚህ በፊት የተጠቀምናቸው ጥሩ ነበሩ። ከዚህ በኋላ የምንጠቀማቸው ከዚህ በፊት የሄድንባቸው አሁን social media ተነስቷል። Social media እየተጠቀምን ነበር ከዚህ በፊት ምን ያህል ተጠቅመናል? ከዚህ በኋላስ እንዴት መቀጠል አለብን? እሱን እንዴት ነው የበለጠ ይበልጥ የተሻለውን መምረጥ የምንችለውን ብለው አይቶ ተመራምሮ የሚሄዱበት ነውና ልክ ይሄ በዚህ ውስጥ የተጠቀሙት የአካሄድ ሂደት personally በህይወታቸው በቅዱስ ኢግናጢዮስ በህይወት ውስጥ የሚጠቀም discernment የሚለው ቃልም የሚይዘው ሂደት ነውና ይህንን ልክ በዛ በ document አዘገጃጀት ውስጥ ሲጠቀሙ ሳየው በጣም በተለየ ሁኔታ ልቤን ስቦኝ ነበርና እሱ ላይ ሀሳቤን ላቅርብ ብዬ ነው። አመሰግናለሁ።
ሁለተኛው ምዕራፍ ላይ The Art of Accompanying እና Mentors ይላል። ስለ አብሮ መጓዝ፣ ወጣቶች በህይወታቸው ላይ በጉዟቸው ላይ አብረው የሚጓዙ mentor ኦች ወይንም ታላላቅ ወንድሞችና እህቶች፣ ካህናት፣ ሲስተሮች፣ መሪ ካህናትም ሆኑ መሪ ሲስተሮች ሊኖሩ ይችላሉ። እና የእነዚህ ሰዎች ባህሪ ወይም quality ዎች ምን ይመስላል ብሎ እዚህ ጋር የተነተነበት መንገድ ቅድም ያልኳችሁ ነበረ። የቅድመ ሲኖዶስ ስብሰባ ላይ document ወጥቶ ነበር አንድ 16፣ almost አብዛኛውን quote ከዛ ነው የወሰደው። ምክንያቱም እንዴት በጥሩ መልክ እንደተቀመጠ፣ ምን አይነት quality ሊኖሩ ይገባል ይሄ ሰው ብለው ወደ መሬት ነው ያወረዱት። እና ይሄ ላይ ተሰቅሎ በቃ እንዲህ የሚባል ሰው ምናምን ሳይሆን ምን አይነት ሰው ነው በቃ ይሄ ሰው ሊሆን ማለት ፍጹም አይነት ሰው ሳይሆን እሱም ያ ሰው ከኛ እኩል የራሱ ጉዞ ያለው ሰው፣ የራሱ የህይወት መንገድ ያለው ሰው እንደሆነ መረዳት እንድንችል የሚያደርገን ሰው እንዲሆን አብሮን የሚጓዝ ነው እንጂ ሁሉን ነገር በዚህ ብቻ በዚህ ካልሆነ በዚህ እያለ በትእዛዝ ምናምን የሚያጨናንቀን ሰው ሳይሆን አብሮን የሚጓዝ በህይወታችን ላይ እያለ ሲጠቀስ ነበረ እና እንዲሁም የራሱን ድክመቶችንም አውቆ ያ ላይ የሚሰራ፣ ስለዚህ more ምስክርነቱና ምሳሌነቱ ላይ የሚያተኩር አይነት quality ዎች የተጠቀሱ ይመስለኛል። እላይ ተሰቅሎ ዝም ብሎ የሚባል አይነት ከሚሆን ማለት ነው። በቃ ምሳሌነትና ህይወቱ ራሱ የሚመሰክርለት አይነት ሰው፣ ግን ጠንካራም ጎኖቹን ደካማ ጎኖቹንም ተቀብሎ realize አድርጎ ግን በዛ ጥረት ውስጥ ግን ለጉዞ ታማኝ ሆኖ የሚጓዝ ሰው በሚል ወይም እና describe የተደረገበት way በጣም ጥሩ ነበር እሱ።
ብዙ ነገሮቹ እዚህ ላይ የተጠቀሱት positive አድርገን እንድንቀበላቸው ያደርጉናል። ማለቴ negative እንትን የለውም። ደስ ያለኝ እንትን እኔም ደስ ያለኝ part ኤልሲ እንዳለችው የሆነ አባ ከሌ አባ ከሌ አልሰሩትም፣ ቤተክርስቲያን እንዲህ አላረገችም እንዳንል ሳይሆን more ራሳችንንም እያየን ቤተክርስቲያን ሲባል ራሱ ግንቡና እና ካህናት ወይም እንትኖች ወይ ጳጳሳት ሳይሆኑ እኛ ቤተ መቅደስ ነን። እኛ ራሱ ቤተ ክርስቲያን ነን። እኛንን ቤተ ክርስቲያን የምናስብላት ቤተ ክርስቲያንን እና ከራሳችን እንድንጀምር ስለሚያደርግ ይሄ የሲኖዱ discussion ም አጠቃላይ የምንሰጣቸው ነገሮች በሙሉ ሌላ ሰው ላይ ይሄ እንደዚህ መደረግ አለበት የምንለው ስላልሆነ በጣም ደስ የሚለው እንትን እሱ ነው።
የመጨረሻው ምዕራፍ ላይ ሶስት ነገር ብል ደስ ይለኛል። ጥሩ ሆኖ የታዩኝ ነገሮች አንደኛው ብዙ ነገር ጥሩ ነው፣ አብዛኛው ነገር እኔ እስካነበብኩት ድረስ እና አንደኛው ስለ ህንጸት ትኩረት ይሰጣል እና integral formation ሁላዊ የሆነ ህንጸት ይህ መንፈሳዊ ብቻ ሳይሆን በብዙ ረገድ እና even ጥሩ ዜጋ ለመፍጠር እያለ ነው። ጥሩ ካቶሊክ፣ ጥሩ ዜጋ ለመፍጠር። ሁለተኛ ነገር ይሄ ስለ mass media digital world ብሎ አንድ ሙሉ የሆነ section አለው እና ስለሱ በደንብ mention አድርጎ አስቀምጦታል። እና ቤተክርስቲያን በእርግጥ አሁን በቫቲካን ደረጃ I'm sure በደንብ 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 ነው የሚጠቀሙት እና ሌላም news media ዎች ግን እንደ አገር እንደ አህጉር ስንመጣ digital relevance ኣችን ምን ያክል ነው? ወጣቱ በምን ያህል ያገኘናል? የሚያገኘው ወጣቱ እዛ ላይ ሲገባ ምንድን ነው? እኛ እዛ ላይ ምን ያህል አለንበት? ሶስተኛው ነገር ማህበራትና እንቅስቃሴዎች movement ኦች እንዴት ወጣቱን ህይወት እንደሚያንጹት፣ አንድ ጥሩ ጓደኝነት friendship relationship ን build ለማድረግ ስለሚረዱት፣ መንፈሳዊነቱን build ለማድረግ ወይም ለመገንባት ስለሚረዱት ሊሆን ይችላል። ብቻ በብዙ ረገድ ነበር ያየው እና ጥሩ በዛ ሰው እድሜ ያሉ ጥሩ ምስክርነት ሊሰጡ የሚችሉ ሌሎች እህቶች ወንድሞች ራሱ ማግኘቱ እዛ ውስጥ በብዙ ረገድ አይቶታልና ያም በጣም የሚያንጽ ነገር ሆኖ ታይቶ እዚህ ላይም ቦታ መሰጠቱ ደስ ብሎኛል። መጨረሻ ላይ መናገር የምፈልገው ያው እስካሁን ይህን ሁሉ 3 ዓመት ሙሉ data መሰብሰብ data መሰብሰብ መሰብሰብ እና መሰብሰብ እና እኛም መሰብሰብ ብቻ ሳይሆን በጸሎትም ይሄ ነገር ሲታሰብ መቆየቱ በጣም ደስ የሚል ነገር ነው። ለሲኖዱ ለብቻው የተዘጋጀ ጸሎት አለው እና በብዙ ረገድ በብዙም ሁኔታም ሰውም ባለበት በቁምስና ሆነ ይህን ነገርም ሲያስበውም በልቡም ወይ ሲጸልይም የቆየን አለ እና ያ ደስ ይላል። ጸሎት ነው ይሄንን process የሚያግዘን። እኛ ብቻችን ምንም ልናመጣ አንችልም እና ያም አሁንም ያው ሲኖዱ ላይ ደርሰናል እንደተባለው መስከረም 23 ነው የተጀመረው እና ይሄም አሁን መቀጠል አለበት። በዚህ ጳጳሳት አባቶች ተሰብስበው ይሄንን ነገር እያዩት ሲጓዙ ያው መንፈስ ቅዱስም እንዲራቸው እኛም ጸሎታችንን እንድንቀጥልም ጥሪ እናስተላልፋለን።
እንግዲህ እግዚአብሔር አምላካችን አገልግሎታችን ሁሉ ይባርክልን። በተለይ በሮም የተዘጋጀውን በርዕሰ ሊቃነ ጳጳሳት መሪነት የሚመራውን ሲኖዳችንን ሁሉ እንዲባርክልን እኛንም ደግሞ እንደዚሁ በመንፈስ ቅዱስ ፍሬ በመንፈስ ቅዱስ እርዳታ ሁላችንንም ከዚህ አስተምህሮ ሕይወታችን ሁሉ መመርመር የምንችልበትን በጥልቅ ደግሞ እግዚአብሔርን የሚጠቅም አይነት ሚዛናዊ የሆነ ውሳኔዎችን ወስነን የሀገራችንን ወጣት እንዲሁም የዓለማችን ወጣት ሁሉ ቤተክርስቲያንን መለወጥ የምንችልበትን ጸጋና ኃይል እግዚአብሔር እንዲያበዛልን እኔ ዘወትር እጸልያለሁ። ሁላችንም እንጸልያለን።